በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ ወዶና ፈቅዶ ዛሬ ደግሞ ለሁለተኛ ጊዜ በዚህ ርዕስ እንድንገናኝ እግዚአብሔር ስለረዳን እግዚአብሔር እናመሰግናለን። አቤቱ አምላካችን እግዚአብሔር ሆይ እንደተለመደው ሁሉ እንድትረዳን እንድታስተምረን እንለምንሃለን። በውድ ልጅህ በኢየሱስ ክርስቶስ ስም አሜን። የተከበራችሁ ተመልካቾች በቀጥታ ስርጭት ጀምሬያለሁ፣ ግን አሁን ከአዲስ አበባ ውጪ ስላለሁ በማገለግልበት ስቱዲዮ ውስጥ ስላላይደለውና የተመቻቸ ነገር ላይ ስላይደለው የድምፅ ጥራትም ሆነ የቪዲዮ ጥራት በትዕግስት እንድትከታተሉ ለአጭር ደቂቃ ላሳስብ እወዳለሁ። ባለፈው ሳምንት የጀመርነው ትንሣኤው ትንሣኤ ነው የሚል ትምህርት ነውና ትንሣኤው ትንሣኤ ነው፣ የኔ የራሴ ትንሣኤ ነው፣ እኔን ይመለከታል በሚል ነው የጀመርነው። እሱን ትምህርት ለአጭር ደቂቃ ፕሮግራሙን ላለማቋረጥ ካለሁበት አካባቢና condition የተነሳ ነገሮች የተመቻቹ ስላልሆኑ እንደነገርኳችሁ ከአዲስ አበባ ውጭ ስለሆንኩ በማስተላለፍበት ስቱዲዮ ላይ አይደለሁም ያለሁትና በትዕግስት እንድትሰሙኝ በእግዚአብሔር ስም ላሳስብ እወዳለሁ። አሁን በቀጥታ ወደ ትምህርታችን ትንሣኤው ትንሣኤ ነው በሚል ርዕስ የጀመርነውን ዛሬ እንቀጥልና ለጥቂት ደቂቃ እንነጋገራለን። ከዚያ በፊት ግን አንድ መልእክት ለማስተላለፍ ፈልጋለሁ። እሱም መልእክት ምንድን ነው? ከመንግስት ድክመትም ይሁን ጥንካሬ፣ ከሃይማኖቶች የመጋጨት ፍላጎትም ይሁን አይሁን እሱ ጉዳይ አይመለከተኝም። የሚመለከተኝ ግን አንድ ነገር ልንገራችሁና ወደ ዋናው ትምህርቴ ለማለፍ ፈልጋለሁ። እሱ ምንድን ነው? በአሁን ሰዓት በአዲስ አበባም ሆነ በክልል ከተሞች እየተደረገ ያለውን ተግባር በማገለግልበት በአገልግሎቴ ስም ራሴን ችዬ ማንንም ሳልወክል፣ ቤተሰቤንም ሳልወክል፣ አገልግሎቴን ሳልወክል፣ መንግስት ሳልወክል፣ ቤተክርስቲያኔን ሳልወክል ራሴን ችዬ ድርጊቱን አወግዛለሁ። ድርጊቱ ትክክል አይደለም። ሙስሊምና ክርስቲያን አብሮ የኖረ ህዝብ ነው። ምናልባት በዚህ መካከል ጥቅም ለማግኘት የሚሯሯጡ አካላት ካሉ በእግዚአብሔር ስም እኩይ ተግባራቸውን እንድታቆሙ ላሳስብ እወዳለሁ። በአጠቃላይ ግን ራሴን ችዬ የምትሰሩት ስራ እኩይና ሰይጣናዊ ስራ ስለሆነ አብሮ የኖረውን ህዝብ ለማባላት ለማጋጨት ስራ የምትሰሩ ከየትም አካል ከየትም አካል ሁኑ፣ ከመንግስትም ሁኑ አይመለከተኝም፣ ከመስጊድም ሁኑ ከቤተ ክርስቲያንም ሁኑ አይመለከተኝም። እኔ የሚመለከተኝ የህዝብ ደህንነት ነው። የህዝብ ደህንነት ጉዳይ ሁሌ ያሳስበኛልና ምናልባት ህዝብን እያባላችሁ ያላችሁ የሰይጣን መልእክተኞች ስራችሁን እንድታቆሙ በእግዚአብሔር ስም መልእክቴን ላስተላልፍ እፈልጋለሁ። በቀጥታ ወደ ትምህርታችን እንለፍ። ትንሣኤው ትንሣኤ ነው ለሚለው የክርስቶስን ትንሣኤ አይተናል። እስከ መጨረሻ ድረስ ለዚህ ትንሣኤ ደግሞ በጣም በተስፋ ሲጠባበቁ የነበሩ ሴቶች እንደነበሩ ማርያምና ሁለተኛይቱ መግደላዊት ማርያምና ሁለተኛይቱ ማርያም የምትባል እንደነበረች አይተናል። ከዛ ደግሞ መልአክ ተነስቶ ምን አላቸው? እናንተስ የተሰቀለውን ኢየሱስን እንድትሹ አውቃለሁ፣ አትፍሩ ብሎ መልአኩ ይህን የምስራች እንዲያበስሩ እንዳዘዛቸው ለማየት ችለናል። ሲቀጥሉ ደግሞ ጥቂት እንደተጓዙ ጌታችንና መድኃኒታችን ኢየሱስ ክርስቶስ መንገድ ላይ አግኝቶ ሂዱና ለወንድሞቼ ንገሯቸው፣ ማለትም ለደቀ መዛሙርት ንገሯቸው ብሎ እንዳዘዛቸውና ሄደው እንደተናገሩ ሊናገሩ ሲሄዱ መንገድ ላይ እንዳገኛቸውና ሄደው እንዳበሰሩ በተወሰነ ደረጃ ለማየት ችለናል። ሲቀጥል ምንድነው አንድ አስገራሚ ጉዳይ ነው ያየነው። ትንሣኤው ትንሣኤ ነው ስንል ምን ማለት ነው? ምንድን ነው ትንሣኤው ለኛ ያለው ውጤት ለኛ ያለው ትርጉም ምንድን ነው ስንል አንደኛ ዘሮቹ መሆናችን የተረጋገጠበት ነው። የእግዚአብሔር ዘሮች መጽሐፍ ሲናገር በእውነት ቃል አስቦ ወለደን ይላል። በእውነት ቃል አስቦ ወለደን። በእውነት ቃል አስቦ ወለደን የሚለው በያዕቆብ ምዕራፍ 1 ቁጥር 18 ላይ ለማስታወስ ያክል ላንብበው ቦታውን። በእውነት ቃል አስቦ ወለደን ይላል። እኛ ከእግዚአብሔር ተወልደናል ማለት ነው። ሌላ ነገር የለውም። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ጴጥሮስም በመልእክቱ አስቀምጦታል። በእውነት ቃል አስቦ ወለደን። አስቦ የወለደን የቱ ጋ ነው ለሚለው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13 ላይ እንዲህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይልና ቁጥር 13 ላይ ለማስታወስ ያክል እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ስለዚህ ከእግዚአብሔር የተወለደ ደግሞ የእግዚአብሔር ልጅ ነው። እግዚአብሔር ይወልዳል። ስለዚህ ከእግዚአብሔር ተወልደናል ማለት ነው እና በትንሣኤው የተረጋገጠልን ምንድን ነው? የእግዚአብሔር ልጆች ወይም ዘሮቹ መሆናችን እንደተረጋገጠልን ለማየት ችለናል። ለማስታወስ ያክል ኢሳይያስ 53 ቁጥር 10 ላይ ነፍሱን መስዋዕት ካደረገ በኋላ ዘሩን ያያል ይላል። ነፍሱን መስዋዕት ካደረገ በኋላ ዘሩን ያያል። ስለዚህ ኢየሱስ ራሱን መስዋዕት ካደረገ በኋላ እኛን ዘሮቹን አየ ማለት ነው። ዮሐንስ 12 20 እስከ 24 ባለው ላይ ደግሞ ምንድነው? አንዲት የስንዴ ቅንጣት ሞታ ካልተቀበረች ሌላ ስንዴ ሊበቅል አይችልም። ምን ማለት ነው? ኢየሱስ ክርስቶስ ስለሞተ እሱ በመሞቱ በእርሱ ሞት እኛ ደግሞ ምን ሆነልን ማለት ነው? ትንሣኤ ሆነልን ማለት ነው። በእርሱ ሞት እኛን አየ፣ እኛ የዘላለም ሕይወት አገኘን። የእግዚአብሔር ዘሮች መሆናችንን አረጋገጠልን ማለት በትንሣኤው። ስለዚህ ትንሣኤ ማለት ጠላ ጠምቆ ዳቦ ብቻ መብላትና ዶሮ አርዶ መብላት ብቻ እንዳልሆነ ሳምንት ነግሬያችኋለሁ። ኦርቶዶክስ ከሆናችሁ እኔ ኦርቶዶክሳዊ ነኝ የሚል ማንኛውም የኦርቶዶክስ እምነት ተከታይ በሙሉ በዓሉን ሲያከብር ትንሣኤው ለእኔ ነው ብሎ ማመን አለበት። ትንሣኤው የክርስቶስ ትንሣኤ ብቻ አይደለም። እኛ ከክርስቶስ ጋር ተሰቅለን፣ ከክርስቶስ ጋር ሞተን፣ ከክርስቶስ ጋር ተቀብረን፣ ከክርስቶስ ጋር ተነስተናል። ስንነሳ ደግሞ በሰማያዊ ስፍራ እግዚአብሔር አስቀመጠን ማለት ነው። ስለ ትንሣኤው ኦርቶዶክሳውያን ልዩ የሚያደርገን በመብላትና በመጠጣት ሳይሆን ትንሣኤውን የእኔ ትንሣኤ ነው ብሎ በመቀበል እንደሆነ ሳምንት ዕለት ልነግራችሁ ሞክሬያለሁ፣ ባጭር ማለት ነው። እስኪ ዛሬ የሚቀጥለውን ጥቅስ እንቀጥላለን። ዘሮቹ መሆናችን ተረጋገጠ። በትንሣኤው ካገኘነው ጥቅም አንዱ የእግዚአብሔር ዘሮች፣ የኢየሱስ ዘሮች፣ ዘራችን እኛ ኦሮሞ አይደለም፣ ትግሬ አይደለም፣ አማራ አይደለም። ዘራችን የሰው አይደለም፣ ተቀይሯል። ዘራችን በሰማይ ነው። ምክንያቱም እናንተን የተቀበለ ዘተወክፈ ኪያክሙ ይትወከፍ ኪያየ፣ እናንተን የተቀበለ እኔን ተቀብሏል ሲል እኛ ክርስቶስን እንደተቀበልን የእግዚአብሔር ልጆች ሆንን ዳግም በመወለድ። ከዛ በኋላ ምን ሆነ? የጌታ ትንሣኤ እንደኛ ትንሣኤ ሆኖ ተቆጠረልን ማለት ነው። ተቆጠረልን ስለሚለው ካሁን ቀደም በቀጥታ ስርጭት ትምህርቴ ላይ ነግሬያቸዋለሁ። ለምሳሌ አንድ ሯጭ ለሆነ ሀገር ሩጫ ሲሮጥ ሜዳሊያ ሊያገኝ ይችላል ብያቸዋለሁ። እና ሜዳሊያውን ይዞ ሲመጣ ሜዳሊያው ለዛ ሀገር ነው የሚቆጠረው። ሻለቃ ኃይሌ ገብረስላሴ ይዞት የመጣው ወርቅ የእሱ ብቻ አይደለም፣ ኢትዮጵያ ተቆጠረላት። እንደዚህ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራው የመስቀል ላይ መስዋዕታዊ ስራ ለእኛ ለምናምን ተቆጥሮልናል። እኛ ባልዋልንበት፣ እኛ ባልሰራነው እሱ የሰራው ስራ ለእኛ ተቆጠረልን ማለት ነው። ክብር ለመድኃኔዓለም ይሁን። ስለዚህ ትንሣኤውም ለእኛ ተቆጠረልን፣ ለምናምን ለኛ። ሞቱን በሚመስል ሞት ስንተባበር ትንሣኤውን በሚመስል ትንሣኤ ደግሞ ተባበርን ማለት ነው። እስኪ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 36 እስከ 38 ያለውን አጠር በማድረግ እናያለን። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። ሕያው ለመሆን መጀመሪያ መሞት ያስፈልጋል። ኢየሱስ በመሞቱ ነው እኛ ሕያዋን የሆንነው። ስለዚህ አንተ የምትዘራው ስንዴ ቢሆን ከሌላም አይነት የአንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም። እግዚአብሔር ግን እንደወደደ አካልን ይሰጠዋል። ዘሮቹም ለእያንዳንዱ የገንዛ አካሉን ይሰጠዋል። ክብር ለመድኃኔዓለም ይሁን። ስለዚህ ኢየሱስ ክርስቶስ እንደ ስንዴ ተዘርቶ ካልተረገጠ፣ ካልበሰበሰ፣ ካልሞተ ሌላ ስንዴ ማየት እንደማይቻል ኢየሱስ ተዘርቶ ተቀብሮ ሞቶ ተነስቶ እኛን ዘሮቹን በሰማያዊ ስፍራ አስቀመጠን። ክብር ለመድኃኔዓለም ይሁን። ሌላው ደግሞ ቆላስይስ 3 ላይ እንመልከት። ቆላስይስ 3 ከ3 እስከ 4 ያለውን እንመልከት። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ አለ። ክብር ለመድኃኔዓለም ይሁን። ምን ማለት ነው? በእርሱ ሞት የእኛ ሞት ተቆጠረልን ማለት ነው። ሕይወታችን በክርስቶስ ተሰውሯል። Like እና share የምታደርጉ በክርስቶስ ኢየሱስ ላመሰግናችሁ እወዳለሁ። ሁልጊዜ ከአገልግሎቴ ጎን like እና share በማድረግ ከጎኔ የቆማችሁ በጣም ላመሰግናችሁ እወዳለሁ። እግዚአብሔር ጸጋውን ያብዛላችሁ። Welcome። ስለዚህ ምንድነው ሞታችኋል ሲል ምን ማለት ነው? የኢየሱስ ሞት ለእኛ ተቆጠረልን። ኢየሱስ ስለሞተ ነው እኛ ሕያው በሕይወት መኖር የቻልነው። የሚያምን ይመን፣ የማያምን የራሱ ጉዳይ ነው። መጽሐፍ ቅዱስ፣ እኔ መጽሐፍ ቅዱስ አስተማሪ ነኝ። መጽሐፍ ቅዱስ የሚናገረውን ነው የተማርኩትና የማስተምረውም እሱ ነው፣ ቤተክርስቲያንን ወክዬ። ስለዚህ ምንድነው የሚለው? ሞታችኋልና ሕይወታችሁን በእግዚአብሔር ከክርስቶስ ጋር ተሰውሯል አለ። የተሰወረ ነገር ማንም ሊያገኘው አይችልም። ክብር ለኢየሱስ ይሁን። እኛ በኢየሱስ ክርስቶስ በእግዚአብሔር በክርስቶስ ተሰውረናል። በደንብ ስሙኝ። ሕይወታችሁን በእግዚአብሔር ከክርስቶስ ጋር ተሰውሯል ማለት ከተሰወረ ሕመም አያገኘንም፣ ተጽዕኖ አያገኘንም፣ የጠላት ፍላጻ አያገኘንም፣ ሰይጣን አያገኘንም። Whatsoever it is፣ ምክንያቱም ሊያገኘን አይችልም። ለምን ቢባል ሕይወታችን ከክርስቶስ ጋር ተሰውሯል። ክብር ለመድኃኔዓለም ይሁን። ስለዚህ ሕይወታችሁ የሆነ ክርስቶስ፣ አሁን ሕይወታችሁ የሆነ ክርስቶስ ነው የሚለው። ስለዚህ ሕይወትህ ወደ ወዳጄ፣ ሕይወትሽ፣ ሕይወትህ ማናችሁም ብትሆኑ፣ የፈለጋችሁ የሃይማኖት አባት ብትሆኑ፣ ሊቀ ጳጳስ ብትሆኑ፣ ፓትርያርክ ብትሆኑ፣ መሪጌታ ብትሆኑ፣ በጴንጤውም እንደዚሁ በየማዕረጋችሁ፣ እኔ አሁን የሃይማኖት ጉዳይ አይደለም ችግሬ። ችግሬ ይህንን የወንጌል ቃል ማንም ሰምቶ ሊድንበት ያስፈልጋል የሚል አቋም ስላለኝ ነው የምነግራችሁ። ስለዚህ ሕይወታችን የሆነ ክርስቶስ ነው። ሕይወታችን ሃይማኖታችን አይደለም። ሕይወታችን ራሳችን የምናደርገው ማጎብደድ አይደለም። በነገራችን ላይ ሕይወታችን ያማረ ህንጻችን አይደለም። ሕይወታችን ክርስቶስ ነው። መጽሐፍ እንደዛ ነው የሚለው። የድንግል ማርያም የማህፀን ፍሬ ኢየሱስ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ነው የሚለው። ክብሬ ክርስቶስ ነው። ክብራችን ክርስቶስ ነው። ምክንያቱም እመቤታችን ቅድስተ ቅዱሳን ድንግል ማርያም የምናከብራትና የምንወዳት ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ስትጸልይ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ያለች ብፅዕናዋ ክርስቶስ ነው። ምክንያቱም ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በአምላኬ በመድኃኒቴ ደስ ይላታል ነው ያለችው። ወዳጄ ሳታውቃት ዝም ብለህ ማርያም ማርያም አትበል። በደንብ ልታውቃት ይገባል። ሉቃስ ወንጌል ምዕራፍ 1 ላይ ስለ እመቤታችን የተገለጠው በደንብ ሊገባ ይገባል። ሊገባዎት፣ ሊገባሽ፣ ሊገባ ይገባል። የእሷ ሕይወት ሳይኖርህ፣ ሕይወቷ ሳይኖርህ ስሟን ብትጠራ አይጠቅምህም። ስልክ መጥሪያ ላይ ቋንቋ የነሽ ድንግል ብትል አይጠቅምም፣ ስድብ ነው የሚሆነው። መጀመሪያ ልታከብራት ይገባል። ያንተ ሕይወት እሷን እየሰደበ ነው ያለው። መናፍቃን ከሚሰድቧት ይልቅ አንተ በሕይወት የምትሰድባት ይበልጣል። አታውቃትም በሕይወት። Comment የምትሰጠኝን ግለሰብ እያየው ስለሆነ ነው። ስለዚህ በአፍ አሳምሮ ከመናገር ይልቅ የድንግል ማርያም ሕይወት ሊኖርህ ይገባል። የመጀመሪያው የአዲስ ኪዳን አማኝ ድንግል ማርያም ናት። ምክንያቱም እኔ ወንድ አላውቅም ባለች ጊዜ መልአኩን ምንድን ነው ያለችው? ይኩነኒ በከመ ትቤለኒ፣ እንደ ቃል ይሁንልኝ። የመጀመሪያ አማኝ እሷ ናት። ሲቀጥል ደግሞ የዓለም መድኃኒት የሆነውን ኢየሱስን ይዛ ወደ ግብፅ የተሰደደች። የትኛው ጳጳስ ነው የተሰደደው? የትኛው ቄስ ነው የተሰደደው? የትኛው መልአክ ነው የተሰደደው? የትኛው ፓስተር፣ የትኛው ነብይ ነኝ የሚል ነው የተሰደደው? ማንም አልተሰደደም። ድንግል ማርያም ናት ኢየሱስን ይዛ የተሰደደች። ስለዚህ ይሄንን ያደረገች እናት ልትወደድ ልትከበር ይገባታል። ዝም ብለህ ወዳጄ በአፍ መናገር ብቻ አይደለም፣ comment እየጻፍክልኝ ላለ ሰው ነው መልስ እየሰጠው ያለው። ወደ ትምህርታችን እንመለስ። ስለዚህ ቆላስይስ 3 ከ3 ከ4 ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። ክብር ለኢየሱስ ይሁን። በቃ ኢየሱስ ኋላ ሲገለጥ ለፍርድ ሲመጣ ይፈርዳል። አምላክና ጌታ ስለሆነ ይፈርዳል። ሊፈርድ ሲመጣ ወይ ይፈርድብሃል፣ ወይ ይፈርድልሃል፣ ወይ ይፈርድልሻል፣ ወይ ይፈርድብሻል። ያኔ ነው ዛሬ እኔ ኦርቶዶክሳዊ ነኝ፣ እኔ ፕሮቴስታንት ነኝ፣ እኔ እንትን ነኝ እያልክ በአፍ የምትፎክር ሁሉ ያኔ ክርስቶስ ሲመጣ ወይ በክብር ትገለጣለህ ወይ በውርደት ትገለጣለህ። ወዳጄ ዛሬ ይሄንን ትምህርት የምታዳምጡ ሁሉ ወገኖቼ በባሪያው በኩል እግዚአብሔር ደርሶላችኋል። እውነቱን ነው የምነግራችሁ፣ እኔ አልዋሻችሁም። ስለዚህ ትንሣኤው ትንሣኤያችን ነው። ትንሣኤው መብል መጠጥ አይደለም። ትንሣኤው ሙክት ማረድ አይደለም። ትንሣኤው ሰንጋ መጣል አይደለም። ትንሣኤው the resurrection is my resurrection. You have to believe so, because the resurrection of Christ is my own resurrection. Yesus gaafa inni du'aa ka'e ati duukaa kaateetta. Gaafa inni du'e ati duuteetta. Gaafa inni ka'e duukaa kaateetta. Booda irrattoo gaafa inni immoo ulfinaan mul'atte ati duukaa mul'atta. Maqaan isaa ulfaatu. Kun si galeera taanaan you have to receive this word, kana simachuun dirqama kee ta'a jechuudha. Akkasuma afaaniin ololuun afaan duwwaa ta'a. Afaaniin ani ana manataadha jechuun gatii hin qabu. Ati pheenxee taateef hin fayyitu. Ati ortodoksii taateefis hin fayyitu. Kan si fayyisu garuu Kiristoos isa du'ee ka'e, isa du'a mo'ee ka'edha. Maqaan isaa ulfaatu. ወገኔ እንደዛ ነው። በመቀጠል አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ ያለውን አነብላችኋለሁ። አንደኛ ዮሐንስ ምዕራፍ 3 ቁጥር 2 እንዲህ ይላል፣ ወዳጆቼ ሆይ አሁን የእግዚአብሔር ልጆች ነን አለ። ተመልከቱ፣ የእግዚአብሔር ልጆች ነን። አንተ የአቶ እንትና ልጅ ልትሆን ይችላል። እሱ በስጋ ነው የወለደ። እሱ የሚያወርስ ቅራቅንቦ ነው ወዳጄ። ግፋ ቢል ኃጢአቱን ነው የሚያወርስ አባትህ። ግፋ ቢል ቃልቻውን ዛሩን ነው የሚያወርስ አባትህ። ግፋ ቢል ዘሩን ነው የሚያወርስ። እኔ ትግሬ ነኝ ጎንደሬ ነኝ ብሎ ነው የሚያወርስ። እኔ ኦሮሞ ነኝ ብሎ ነው የሚያወርስ። ወይ ጠበንጃ ነው የሚያወርስ። እኔ ግን እነግርሃለሁ፣ ዛሬ የምትወርሰውን እነግርሃለሁ። እሱም የድንግል ማርያም ልጅ ኢየሱስ ክርስቶስ በአርያም ከብሮ ቁጭ ያለው ኢየሱስ ክርስቶስን ነው የምትወርሰው። እሱም ደግሞ የእግዚአብሔር ልጅ አድርገዋል። እንዲህ ይላል፣ ወዳጆቼ ሆይ፣ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም።
ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለናል። ክብር ለመድኃኔዓለም ይሁን። እርሱን እንድንመስል። አንተ ያቶ እንትና ልጅ ልትሆን ትችላለህ። ዲኤንኤ ግን ቢመረመር አንተ የክርስቶስ ደም ነው ያለብህ። የሚያምን የክርስቶስን ደም ነው የሚኖረው። ይህን ይመስላል አንደኛው ማለት ነው። ሳምንት የጀመርኩት ነው። ሁለተኛው ትንሣኤው ትንሣኤ ነው ስንል ምንድን ነው የትንሣኤው ጥቅም ለኔ ለግሌ ምንድን ነው ጥቅሙ ለኔ? የስፍራ ለውጥ ሆነልን። በትንሣኤው የስፍራ ለውጥ ሆነልን። ከውርደት ወደ ክብር ተሸጋገርን። ከሞት ወደ ሕይወት ተሸጋገርን። ከጨለማ ወደ ብርሃን ተሸጋገርን። ከአመድ ወደ ወርቅ ነው የተሸጋገርነው። ወገኖቼ የቀደሙት ሰዎች ምን እንዳወረሱን ታውቃላችሁ? በአንድ እጃቸው ዛር ይዘው በአንድ እጃቸው የሰንበቴ ቂጣ ነው ያወረሱን። በአንድ እጃቸው ታቦት ይዘው በአንድ እጃቸው አድባር ስር የሚባርኩ ቄሶች ናቸው መጽሐፍ ቅዱስ የሰጡን፣ እነሱ ሳይድኑበት ማለት ነው። እኔ እነግራችኋለሁ እውነቱን። ትወዱኛላችሁ ብዬ አይደለም እውነት የምነግራችሁ። ሰው እንዲወደኝ አላገለግልም፣ ሰው እንዲጠላኝም አልኖርም። የኔ ጉዳይ አይደለም። የኔ ጉዳይ የመንግስቱን ወንጌል እንድትሰሙ ነው። ዛሬ ብዙዎች እምነት በመቀየር ነው እየተታለሉ ያሉት። እምነት ብትቀይር ያው ነህ። እናቶቻችን ጉልቻ በመለወጥ ወጥ አይጣፍጥም እንደሚሉ አዳራሽ በመለወጥ ሕይወት አይጣፍጥም። በእጃችሁ ያለውን መጽሐፍ ቅዱስ በደንብ በመማር ነው ሕይወት የሚመጣው። እኔ ያውቃለሁ፣ ቃልቻ እያመለኩ ንስሐ አባት ያላቸው ሰዎች አውቃለሁ። እኔ ዛር እያለባቸው የንስሐ አባት ያላቸው አውቃለሁ። የንስሐ አባታቸው ደግሞ አንድ የአድባር ስር ሲታረድ ሄደው የሚባርክ ቄስ ነው ያውቃል። እሱ እንዲኖርም አይፈቀድም። በነገር እንኳን የቤተ ክርስቲያን ቄስ ሊሆን እንዲኖር አይፈለግም። እሱ ወዳጆቼ ይህን ትምህርት የምትሰሙ ብዙዎች እየዳናችሁ ነው። ብዙዎች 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 በጤንነት እየተመላለሳችሁ እንደሆነ እርግጠኛ ነኝ። ስለዚህ መጽሐፍ ቅዱስ የሚናገረው የስፍራ ለውጥ ተደርጎላል። አመድ ውስጥ እየተንከባለልክ አንተን የሃይማኖተኛ ነኝ ብትል አልቀበልህም። እየሰከርክ እያመነዘርክ እየጠነቆልክ አንተ ሃይማኖተኛ ነኝ ብትል የፈለክ ቄስ ጳጳስ ልትሆን ትችላለህ። አልቀበልህም። መጽሐፍ ቅዱስ የሚለውን ነው የምቀበለው። ወዳጅ አታታል፣ ህዝብ አታታል። ህዝብ በማታለል የሚሆን ነገር የለም። መጀመሪያ እናንተ ተማሩ፣ የተማራችሁትን ደግሞ አስተምሩ። ካልተማራችሁ ደግሞ ቁጭ ብላችሁ ተማሩ። የካህናት ማሰልጠኛ 4 ወር አለ፣ በጳጳሳት የሚመራ፣ ቁጭ ብላችሁ ተማሩ። አለበለዚያ በማውደልደል አይሆንም ወዳጄ። ስለዚህ የስፍራ ለውጥ ሆነልን። ክርስቶስ በትንሣኤው ሕይወታችንን ከመቀየሩ በፊት የት ነበርን ብትሉኝ፣ አንደኛ በጠላት ወይም በሰይጣን ፈቃድ እየተመላለስን ነበር። ሁለተኛ በመንፈሳችን ሙታን ነበርን። ሕይወታችን የሞተ ነበረ። ሞተናል፣ ግን እናመልካለን፣ እናስቀድሳለን፣ እንቆርባለን። ግን ሬሳ፣ የሞተ ቆራቢ፣ የሬሳ አስቀዳሽ፣ ሬሳ መቃብር ቤት እንጂ ቤተ መቅደስ ምን ይሰራል? ወዳጄ እነግርሃለሁ የሚጠቅምህን። ሌላው ደግሞ በስጋችንና በነፍሳችን የሰይጣንን ፈቃድ ነበር የምንሰራው። ስንዘሙት ደንታ የለንም። ስንሰክር ደንታ የለንም። ሐሜቱ ስንዘፈቅ ምንም አይመስለንም። ወገኖቻችንን ጥሬ ስጋ ስንበላ ምንም አይመስለንም። ግን ኦርቶዶክሳዊ ነን፣ ግን እናስቀድሳለን። ይሄ ወገኛነት ነው፣ ውሸታምነት ነው። እኔ ደግሞ ከውሸት ጋር ህብረት የለኝም። እንኳን እናንተ ይሄን ቃል የምትሰሙ የወለደች እናቴ ብትጸየፈ እኔ ጉዳይ አይደለም። ጉዳዬ ለገባብኝ ጌታ ነው የምኖረው፣ ለገባኝ እውነት ነው የምኖረው። በአሁን ሰዓት እንኳን ይህን ትምህርት የምትሰሙ ከተቀበላችሁ ትድኑበታላችሁ፣ ካልተቀበላችሁ የእግዚአብሔር ቃል ይፈርድባችኋል። ስለዚህ ከጌታ ትንሣኤ ከትንሣኤው በፊት ምን ነበርን? የቁጣ ልጆች ነበርን። በፍጥረታችን የቁጣ ልጆች ነበርን።
ከትንሣኤው በኋላ ደግሞ ምን ተደረገልን? አንደኛ ከክርስቶስ ጋር ሕይወት ተሰጠን። ልብ በሉ፣ ሕይወት በብር ብዛት አይመጣም። ባለስልጣን ትኖራለህ። ለምን ጠቅላይ ሚኒስትር አትሆንም? አንተ ጠቅላይ ሚኒስቴር ስለሆንክ የዘላለም ሕይወት የለህም። አንተ ሕይወት የሚኖርህ ኢየሱስ ክርስቶስን በማመን ነው። ስለዚህ ኢየሱስ ክርስቶስን ካመንክ ነው የምትኖረው። ኢየሱስ ክርስቶስን የሚያምን ሰው ነው የዘላለም ሕይወት ሊያገኝ የሚችለው። አለበለዚያ የዘላለም ሕይወት ያለ ክርስቶስ የለም ማለት ነው። ሌላው ከክርስቶስ ጋር በመንፈሳዊ ጤንነት ጤናማነት አገኘን፣ መንፈሳዊ ጤናማነት አገኘን ማለት ነው። ስለዚህ ከክርስቶስ ጋር ሕይወት ሰጠን፣ ከክርስቶስ ጋር ከመንፈሳዊ ሙትነት ተነሳን። ትንሣኤው እንደዛ ነው። ሌላው በሰማያዊ ክብር በሰማይ እግዚአብሔር አስቀመጠን። የትንሣኤው ጥቅም ይሄ ነው። ይሄ ከገባን ጥቅሶቹን ብቻ አነብና የዕለቱን ትምህርት እጨርሳለሁ። እሺ፣ የዕለቱ ጥቅስ እንግዲህ ምንድን ነው? ከክብር የስፍራ ለውጥ ተደረገልን። እስኪ ጥቅሶቹን እንመልከታቸው። ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2 ከ1 እስከ 7 ያለውን ላንብብላችሁ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ስለዚህ ይሄ ነው ጥቅሱን በደንብ ከቤታችሁ በየስፍራችሁ እንደተለመደው ሁልጊዜ ከኔ ጋር የምትማሩ ጥቅሱን በደንብ እንድታነቡት አሳስባለሁ። ሌላው ዮሐንስ ወንጌል ምዕራፍ 12ን አነባለሁ። ዮሐንስ ወንጌል ምዕራፍ 12 ቁጥር 32 እና 33ን አነብላችኋለሁ። እንዲህ ይላል፣ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ። በምን አይነት ተመልክ፣ በቃ ሁሉ ቁጥር 32 እኔ ከምድር ከፍ ከፍ ያልኩ እንደሆነ ማለት ስሰቀል ማለት ስሞት ማለት ነው። ስነሳ ሳርግ በአባቴ ቀኝ ስቀመጥ ማለት ነው። ያኔ ሁሉን ወደ እኔ ስባለሁ አለ። ወገኖቼ በትንሳኤው ክብር ነው ያገኘነው። በትንሳኤው ክብር ነው የስፍራ ለውጥ ነው የሆነልን። ከትቢያ ወደ ወርቅ ነው የተቀየርነው። ትንሳኤው ተራ ነገር ስላልሆነ ማለት ነው። ሌላው የመጨረሻው ጥቅስ ዕብራውያን 2ን አነባላችኋለሁ። ዕብራውያን 2:9 እና 10ን አነብና ጨርሳለሁ። እንዲህ ይላል፣ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለእርሱ ለሆነው ለእርሱ ተገብቶታልና ይላል። ስለዚህ ምንድን ነው ትንሣኤው? የስፍራ ለውጥ ነው ያደረገልን። በቃ ይህንን የምትቀበሉ ሰዎች የትንሣኤው ኃይል ከእናንተ ጋር እንደሚሆን ተስፋ አደርጋለሁ። እግዚአብሔር ከእናንተ ጋር ይሁን። የዛሬውን ምሽት ክፍል 2፣ ክፍል 3 እና 4 ይቀረናል። በአራት ክፍል ነው የምጨርሰው ይህን ትምህርት። ዛሬ ክፍል 3ን ባጭሩ ጨርሻለሁ። በማይመች ሁኔታ ውስጥ ነው ያለሁት። ለመቅረጽ ጥራት የለውም። ክፍለ ሀገር ነው ያለሁት። ከአዲስ አበባ 600 ኪሎ ሜትር ላይ ነው ያለሁት። ምናልባት በሚቀጥለው ክፍለ ጊዜ ጥራት ባለው መልኩ ላስተላልፍ እችላለሁ። እንደተለመደው ጥያቄዎቻችሁን፣ አስተያየቶቻችሁን እንድትልኩልኝ፣ የምጸልይላችሁ ሰዎችም ደግሞ ስልክ ቁጥራችሁን እንድትልኩ፣ እንድትደውሉ አሳስባለሁ። ባለፈው ሳምንት የጸለይኩላችሁ ሁለት እናቶች፣ አንዲት እናትና አንድ እህት ይቅርታ፣ እግዚአብሔር ተአምራት አድርጎላችኋል። መልካም ነገር ስላደረገላችሁ እግዚአብሔርን አመሰግናለሁ። ከዘላለም አጋንንታዊ ስራት ስለተፈታችሁ እግዚአብሔርን አመሰግናለሁ። ክብሩን መድኃኔዓለም ይውሰድ። እኔ አይደለም ያደረግኩት፣ እኔ ዕቃ ነኝ። እግዚአብሔር አምላክ እርሱ ክብሩን ጠቅልሎ ይውሰድ። የዛሬውን ትምህርት እንድንማማር የረዳን፣ በማይመች ሁኔታ ውስጥ እንድንማማር የረዳን እግዚአብሔር ክብሩን ጠቅልሎ ይውሰድ። አቤቱ አምላካችን ሆይ እናመሰግናለን ስለነበረን ጊዜ ሁሉ፣ ክብሩ ላንተ ይሁን። በምትወደው ልጅህ በኢየሱስ ክርስቶስ ስም ለዘላለሙ አሜን።